ያሰብኩት ቦታው ላይ አላገኘሁትም። እውነት ዛሬ ብሩኬን የማይ ነገር ነው የመሰለኝ። እግዚአብሔርን ነው የምላችሁ። ብሩኬ ዛሬ እውነት ሀይሚን በዚህ ደረጃ ማየት በጣም በጣም ልብ ይሰብራል ማለት ነው። አንደኛ ነገር ፊቷ እንደዚህ ጭው ብሎ እንደዚህ ስትብላ እሷን ማየቱ እኔ እውነት በጣም ነው የሚጨንቀኝ። የኔ ትንሽ እህት እግዚአብሔር ይማርሽ የኔ ውድ፣ በጣም ነው ያዘንኩት ላንቺ፣ እኔን እህቴን አይዞሽ። ሁለተኛ ደረጃ ደግሞ ሐኪም ቤት ሆስፒታል ውስጥ እንደዚህ አይጮህም። ከመቼ ነው ሆስፒታል ውስጥ እንደዚህ የሚጮኸው? በጣም ስጮሁ ነበር። በጣም ከሚገባው በላይ ስጮሁ ነበረ። ከጎንና ከጎን ደግሞ ብዙ ታሞ የተኙ ህመምተኞች ስላሉ እንደዚህ ሐኪም ቤት ሲጮሁ እኔ አይቼም አላቅም። በጣም ነበር ስጮሁ የነበረው። እንትና ማን ማሂ በጣም ጥሩ ልጅ ነሽ፣ እግዚአብሔር ይስጥሽ። ሀይሚን እያስታመምሽ ነው ያለሽው። ግን ሀይሚ ማሂ በጣም ስጮህ ነበረ። በጣም የጮኸች ነበረ። ማሂ ነች መሀል ገብታ ማረጋጋት ያለበች እንጂ በጣም ስጮህ ነበረ። ሀሰን ደግሞ ምንድን ነው ተከራከርክ፣ መከራከር የለብም። ልክ ነህ እኮ መከራከር ግን የለብም። በአሁን ሰዓት ሀይሚ ጥሩ ስሜት ላይ አይደለችም። ራሷ የተጨነቀችበት ሰዓት ነው። ደግሞ በነገራችን ላይ ሰው ደሙ ሲያንስ ጭንቀት ይበዛል። እውነቴን ነው የምናገር። ደም ከላያችሁ ላይ ሲጎል በጣም የጭንቀት መንፈስ ነው የሚመጣባችሁ። ስለዚህ ሀይሚ አሁን ደምም የላትም፣ ምግብ በደንብ አትመገብም፣ ፈሳሽ ነገሮች ተብላለች። ጭንቀትም አለ፣ ብሩኬም ጭንቀት ስላለ አሁን አይደለም መተህ መከራከር ያለብህ ሀሰን፣ አሁን አይደለም መተህ ከእሷ ጋር ሆይ ሆይ ማለት ያለብህ። እሷ ስትረጋጋ ጥሩ መንፈስ ላይ ስትሆን ሂደህ በጥሞና ቁጭ ብለህ በጥሩ መንፈስ ትነጋገራላችሁ። እና እኔ በጣም አሳዝኖኛል ሀሰን ዛሬ በጣም ልቤን የበላኝ። እኔ ልከራከርሽ አይደለም የመጣሁት ላይሽ ነው የመጣሁት ነው ግን ያለው። ያው ሀይሚዬም ትንሽ ያው ጭንቀትም ስላለባት የብሩኬም ነገር ሁሉ ነገር ስላለባት ሀሰንን ማየት አትፈልግም። በጣም ያሳዝናል። ብቻ ብሩኬንም ሀሰንንም ማየት አልፈልግም ብላለች። የብሩኬን ድምፅን መስማት አልፈልግም ብላለች። በጣም እኔ ልቤ እየተሰበረ ያለው ይሄ ነገር ነው። በጣም ደግሞ የገረመኝ ነገር አንዳንድ ልጆች ያው በሚሰሩላችሁ ብሩኬ እየመጣ ነው ዛሬ ይገባል፣ ዝም ብሎ ተነስቶ መግባት አለ እንደ ቤተሰብ ሰው እኮ ብዙ ነገር አስቦ ነው የሚሄደው እና ማንኛውም ሰው ሊመጣ ነው ሲባል እኔ ራሱ አምኜ ነበር። አንዳንድ ዩቱበሮች ዛሬ ነው ብሩኬን የማይ ነገር ነበር የመሰለኝ ማለት ነው። ግን ይሄ ውሸት ነው። በጣም ይገርማቸዋል ማለት ነው። እና እኔ ብሩኬን ዛሬ እኔ እንጃ በቃ ስላመማት ቢያንስ ሩጦ ይደርሳል ብዬ ነበር ያሰብኩት። ሩጦ ይደርሳል ስላችሁ ያው ትኬት ቆርጦ ይመጣል ብዬ ነበረ ያሰብኩት። ግን ያሰብኩት ቦታው ላይ አላገኘሁትም። እውነት ዛሬ ብሩኬን የማይ ነገር ነው የመሰለኝ። እግዚአብሔርን ነው የምላችሁ። ብሩኬ ዛሬ የሚገኝ ነገር ነበር የመሰለኝ። ግን በቀላሉ ያው ብሩኬ የሚመጣም አይደለም ሲታይ ማለት ነው። እንግዲህ እውነት በመሀላቸው የገባው ሰይጣን በጣም ያሳዝናል። የቡታጅራ ልጆች እኔ እንጃ ብቻ ሀይሚዬ ሰላም ተነስታ ሁሉ ነገር ተረስቶ እኔ እንጃ በጥሩ ሁኔታ ብሩኬን ሀይሚን ማየት ነው የምፈልገው። አሁንም ቢሆን ሀሰንም ሁሉም ቤኪም ከሀይሚ ጎን መሆን አለባችሁ። ምንም ብጮሁባችሁ ምንም ብታባረራችሁም እናንተ መከታተል አለባችሁ። እኔ እንድሞት ነው የሚፈልጉት ነው ያለችው። አልሞትኩም አለው ነው ያለችው። እንግዲህ ስላልጠየቋትም እነሱ ከተለያዩ በኋላ ብሩኬን ከሸኙ በኋላ ከተለያዩ በኋላ ሀይሚን ማንም ዞር ብሎ ያያት የለም። ሀይሚን መጥቶ የጠየቃት ሰው የለም። ይሄ ነው እኔ አልሞትኩም አለው ያለችው ለዚህ ነው። ምን ሆንሽ ብሎ እንኳን የጠየቃት ሰው ስለሌለን በዛን ሰዓት ለዛ ነው አልሞትኩም አለው የሞትኩ መስሏችሁ ነበር ምናምን ያለችው ማለት ነው። እና እኔ እውነት ልቤ ነው የተሰበረው ይሄን ነገር ስትናገር አልሞትኩም አለው ስትል እውነት በጣም ነው ያዘንኩት። ለምን መሰላችሁ ይሄ እንትን ያልኩት ቲክቶክ ላይ ሞተች ምናምን እያሉ ይሄን እያቀነባበሩ ማይሆን ነገር እያደረጉ ስለሆነ በጣም ያሳዝናል። ይሄን ነገር ደግሞ ስትል ያ ነገር መጣብኝ ማለት ነው። እውነቱ ልብ የሚሰብር ነው። ብሩኬም በአስቸኳይ ቢመጣና ቢገናኙ ደስ ይለናል። እኔ ሀይሚ ከእግዚአብሔር ጋር ትሄድ ይሆናል ትሄዳለች ይሆናል እንግዲህ አናቅም። ብቻ በአሁን ሰዓት እኔ አልሄድም ብላለች፣ ግን አይታወቅም የእግዚአብሔር ነገር ምን እንደሚፈጠር አናቅም እኛ ማለት ነው። መከታተል ነው ያለብን። ስለ ሀይሚ መጥፎ ነገር ማውራት የለብንም ባካችሁ። ስለ ብሩኬም እንደዛው። ግን እኔ ብሩኬ እኔ እንጃ ብቻ ቢመጣና ቢያያት ነገሩን ቢፈቱት አብረው ጥሩ ይመስለኛል። ቤተሰብ እውነቴን ነው የምናገረው። እንደው በቃ ማዘርም እናቱም ገብተውበት እዚህ ነገር ላይ ወንድምየውም ገብተው በደንብ አድርጎ ብሩኬን ማናገር አለባቸው እንዲመለስ ማለት ነው። እውነቴን ነው የምናገረው እንዲመለስ በቃ። የብሩኬ እናት መቼም ልጇ እንድትመጣ ትፈልጋለች። እንደው አናግረው፣ ያው እሱም የሚሰራው ስራ ካለ ችግር የለውም ይስራ፣ ስራውን ጨርሶ ይምጣ። ግን በቃ አብሮ ተገናኝቶ ቢነጋገሩ ጥሩ ይመስለኛል። ቤተሰብ ለምን መሰላችሁ? ከዚህ በኋላ መሀላችሁ ክፍተት ከተፈጠረ ጥሩ አይመስለኝም። እውነቴን ነው። አንድ ነገር ክፍተት ከተፈጠረ እየተከፈተ እየተከፈተ መሀል ላይ ሰው እየገባ እያጣላ፣ እየተከፈተ መሀል ላይ ሰው እየገባ እያጣላ ስለሚመጣ ይሄን ነገር በአጭሩ ቢቀጩት ጥሩ ይመስለኛል ማለት ነው። እውነት በጣም ያሳዝናል። እኔ የት ይደርሳል የተባለ ፍቅር በዚህ መልኩ እንዲህ ሲንገላታ ያሳዝናል። ብቻ ውዶቼ እኔ በቃ እኔ እንጃ በጣም ነው ያዘንኩት። ልቤ ተሰብሯል። ሀይሚን በዚህ መልኩ ሳያት እንዲህ ግርጥት ብሎ ፊቷ ሰውነቷ እንደዚህ እኔ እንጃ ከስታለች። በቃ እኔ እንጃ እውነት በጣም ያሳዝናል። የሆስፒታሉን ስም ትናገራለች ብዬ ጠብቄ ነበረ፣ አልተናገረችም። ያው እኔ ልሄድ ነበር ሀሳቤ፣ ግን አልተናገረችም። የሆስፒታል እንደው surprise አረጋት ነበር፣ ሂጄ አያት ነበረ፣ ግን አልተናገረችም። ቅድም ነግሬያችሁ ነበር የጠዋት የሰራሁላችሁ ቪዲዮ ሀይሚ ከሆስፒታል አልወጣችም ብያችሁ ነበር። ያው እንዳልኩት ከሆስፒታል አልወጣችም፣ አይታችኋል በአይናችሁ ማለት ነው። አልዋሸኋችሁም። ውሸታም ሰው ስለምታደርጉ ልጆች ማለት ነው። በተረፈ ቤተሰብ ወዳችኋለሁ፣ አከብራችኋለሁ። ይህ ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉ። ቻው።